አገኘሁ ተሻገር የፌዴሬሽን ምክር ቤት አፈ ጉባኤ፣ ክቡር ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ ክቡር አቶ አደም ፋራህ የፓርቲያችን ምክትል ፕሬዝዳንት፣ ክቡር ከንቲባ አዳነች አቤቤ፣ ክቡራን ሚኒስትሮች፣ የአዋሬ አካባቢ ነዋሪዎች፣ ጎረቤቶቻችን እንኳን ደስ ያላችሁ፣ እንኳን ለዚህ ቀን ያበቃችሁ። በመጀመሪያ በምስጋና መጀመር እፈልጋለሁ። ይህ ሀሳብ፣ ይህ ስራ፣ ይህ እቅድ ጅምር ሆኖ እንዳይቀር የረዳን አንድ ወንድም አለ፣ በገንዘብ ያገዘን። ይህንን ሰው በእጅጉ ማመስገን እፈልጋለሁ። ኢትዮጵያን ብዙ አያቃትም፣ አዋሬንም ብዙ አያቃትም። ግን ህልማችንን ስናጋራው በተወሰነ ደረጃ በነበረን ገንዘብ ላይ ተጨማሪ ገንዘብ የረዳን ሰው ነው። ያብዛለት እንግዲህ። ሁለተኛ አቶ ዮናስ የኦቪድ ባለቤት መጠነኛ ገንዘብ ከፍለናቸዋል። ነገር ግን የሰሩት ስራን የሚመጥን ክፍያ አልተከፈላቸውም። ሁላችሁም እንዳያችሁት በፍጥነት፣ በጥራት፣ በገቡት ቃል መሰረት ቤቶቹንና አካባቢዎቹን ቀይረው በታማኝነት ለዚህ ምስኪን ሕዝብ መድረስ ስለቻሉ እንደ ኮንትራክተር ሳይሆን እንደ ባለቤት እሳቸው ምስጋና ይገባቸዋል። ክብርት ከንቲባና የአዲስ አበባ ከተማ አመራሮች በሙሉ ይህ ስራ ተጀምሮ እስኪጨርስ ለነበራችሁ ድጋፍ እናንተም እንደዚሁ ምስጋና ይገባችኋል። ክብርት ዓለም ፀሐይ ጳውሎስ የጠቅላይ ሚኒስትር ጽሕፈት ቤት ኃላፊ፣ መቼም ሁላችሁ እንደምትታዘቡት እንደ ባለቤት ጠዋት ጠዋት 1 ሰዓት እየመጡ ማታ እያመሹ እንደ ባለቤት ነው ያስገነቡት። ያው በልጆቻቸው እንግዲህ ይክፈላቸው ነው የምንለው። በመጨረሻም ፈጣሪን በብዙ በብዙ ማመስገን እፈልጋለሁ። ያው አይመችም እንደዚህ አይነት ስራ ለንግግር፣ ነገር ግን በዓለም ላይ ብዙ መሪዎች አሉ፣ ብዙ ሀብታም ሰዎችም አሉ። ሰው ስልጣን ስላለው ብቻ፣ ገንዘብ ስላለው ብቻ በዚህ ልክ ሊቆረስና ለማያውቃቸው ሰዎች መልካም ነገር ለማድረግ እድል አያገኝም። ይሄ መታደል ነው። እኛ እድለኞች ነን። ያገኘነውን ገንዘብ፣ ያገኘነውን ጊዜ ወገኖቻችን ላይ ለማሳረፍና ህይወታቸውን ለመቀየር እድል ደጋግሞ የሰጠን ሰዎች ነን። እኔም ባለቤቴም ለዚህ አብዝተን ፈጣሪያችንን እናመሰግናለን። ብዙ ገንዘብ ያላቸው፣ ስልጣን ያላቸው መሪዎች በዚህ መልኩ፣ ብዙዎቹ መሪዎች ከኛ በላይ ሀብታሞች እንደሆኑ ያው ይታወቃል። በዚህ መልኩ ከባቢያቸውን፣ ህዝባቸውን ማበስ መደገፍ ከቻሉ አፍሪካ እንደ አህጉር ምን ያክል ለውጥ ልታመጣ እንደምትችል መገመት አያዳግትም። በዚህ ረገድ ሀሳቡን፣ ገንዘቡን፣ ደጋፊ ሰዎች እና የእኛንም ደግሞ የባለቤትነት ስሜት በሙሉ አቀናጅቶ የሰጠን ፈጣሪ በብዙ የተመሰገነ ይሁን። ይህ በሰው ሀሳብ ብቻ የሚሆን ነገር አይደለም። እግዚአብሔር ካልረዳ አይሆንም እና ለተገኘው እርዳታ አሁንም አብዝተን እሱን እናመሰግናለን። አዋሬ ላይ ለኢትዮጵያ ያለን ህልም፣ ለኢትዮጵያ ያለን መሻት፣ ለኢትዮጵያ ያለን ራዕይ ግልጥ ብሎ የሚታይ ይመስለኛል። አዋሬ የኖሩበት፣ በስፋት የተመላለሱበት ሰዎች ያውቁታል። እኔም ለረዘም ላለ ጊዜ አዋሬን አውቀዋለሁ እና ይህ አሁን የያዘውን መልክ አዋሬ ይዞ ይታያል ወይ የሚለው ጉዳይ አጠያያቂ ነው። የስሙን ዳራ እና መነሾ ባላቅም ራሱ አዋሬ የሚለው ስም ከየት እንደመጣ ምርምር ይፈልጋል። እኔ አላውቀውም፣ ግን አሁን አዋሬ አይመስለኝም። ለምለም ስለሆነ የአዋሬነት ምልክት አይታይበትም። እና ይህ ከባቢ በጣም የተጨናነቁ ቤቶች፣ ቀደም ሲል እንደተገለጸው የመጨረሻ የድህነት መገለጫና ምልክት የነበረ ከባቢ በውሃ ብቻ ሳይሆን በኤሌክትሪክ አደጋ፣ በእሳት በተደጋጋሚ የሚጠቃ ሰፈር ነው የነበረው። አሁን የሚያስደምመኝ ነገር አንደኛ የተሰሩ ቤቶች ጥራት፣ የትኛውም ኮንትራክተር ከተማችን ውስጥ በዚህ ፍጥነት በዚህ ጥራት በነፃ አይደለም በሚሊየን በሚቆጠር ገንዘብ ሰርተው ማስረከባቸውን እጠራጠራለሁ። ጥራቱ በጣም ይገርማል። ሁለተኛ ፍጥነት፣ በ4 ወር፣ በ3 ወር፣ በ5 ወር ህንፃ ተገንብቶ ማለቅ ለእኛ ሀገር እንግዳ ነገር ነው፣ አልተለመደም። የሚሸጥ እንኳ ቢሆን ለትርፍ ተብሎ ይባላል። በነፃ ግን በዚህ ትጋት ጠዋትና ማታ ሰዎች ያውም በክረምት ሰርተው ማድረሳቸው ኢትዮጵያውያን ሲወስኑ ምን ማድረግ እንደሚችሉ አመላካች ነው። ሶስተኛ የሚያስገርመኝ ነገር ከቤቶቹ በተጨማሪ መሰረተ ልማቱ፣ ፓርኮቹ፣ የልጆች መጫወቻ፣ መኪና ማቆያ ቦታዎች መሰራታቸው አዋሬ ውስጥ ቤተሰብ አለ፣ ልጆች አሉ። እንደ ማንኛውም ሰፈር ልጆች አሉ። ወጣ ብለው የሚጫወቱበት፣ እንደ ጎረቤት እንደ አብሮ አደግ የሚገናኙበት ቦታ መመቻቸቱ፣ እድሜያቸውም ገፋ ያሉ ሰዎች ወጣ ብለው walk የሚያደርጉበት፣ እግር የሚያፍታቱበት ከባቢ መኖሩ፣ አጠቃላይ ፍላጎቱ ቤት የሌላቸው ሰዎች ቤት እንዲኖራቸው ማድረግ ሳይሆን በእያንዳንዱ ቤተሰብ ውስጥ የተለወጠ dignified የሆነ ኑሮን የማየት ህልም ፍላጎት ማረጋገጫና ማሳያ የሆነ ስራ ነው። አጠቃላይ አዋሬ አካባቢ በሺህ የሚቆጠሩ ሰዎች፣ ቤተሰቦች የቤት ባለቤት ሆነዋል። አንድ ግለሰብ ሳይሆን እንደ ቤተሰብ ሲታይ በሺህ የሚቆጠር ሰው የቤት ባለቤት ሆኗል። ይሄን ማሳካት፣ ይሄን በዚህ ሁኔታ ማየት ከቻል በመላ ኢትዮጵያ፣ በመላ ሀገራችን በሁሉም ሰፈር ሁሉም ሰው ባለው አቅም በንጹህ ልቦና በትብብር መንፈስ ቢሰራ የሕዝባችንን ኑሮ መቀየር፣ የእኛንም መልክና ገጽታ መቀየር እንደሚቻል ያመላክታል። ከቅርብ ጊዜ ወዲህ ወጣ እያሉ የሚመለሱ ሰዎች ንጽጽር ጀምረዋል። መንገዳችንን፣ የህንፃዎች ጥራት፣ መብራት፣ ኢትዮጵያም ብቅ ብቅ መታየት ጀምራለች እያሉ ነው። ግን ገና ጅምር ነው። ዋናው መልእክት እንዳንረካ፣ ብዙ ሚሊየን ድሃ ያለበት ሀገር ነው። በጣም ብዙ ጥረት፣ ብዙ ስራ ይጠበቅብናል። አካባቢያችንን መጠበቅ፣ ማጽዳት፣ ካለን ማካፈል ልምምዳችን ከሆነና ይህንን ባህል ካስፋፋን ኢትዮጵያ በብዙ የታደለች ሀገር ናት። ንጹህ ውሃ በምታዩት ልክ የሚዘንብላት ሀገር ነች። ይሄ ውሃ በትክክል ቢያዝ ለአትክልቶች መሆን ይችላል። ለብዙ ንጽህና ማስጠበቂያ መዋል ይችላል። እኛው ነው የምናበላሸው የተሰጠንን ስለማንጠብቅ እንጂ የተሰጠን ብዙ ነው። የተሰጠን ግን ትጋት ይፈልጋል። የተሰጠን ስራ ይፈልጋል። የተሰጠን ትብብር ይፈልጋል። ይህንን ነው በአዋሬ መንደር ያየነው። ክብርት ከንቲባ፣ እኔ የነበረኝ ሀሳብ አዋሬን ለማየት ከሞላ ጎደል አሁን ያየነው ነው። ከዚህ በኋላ የሚቀጥለው ስራ ከተማው ከ private sector ጋር እየተባበረ በሪል ስቴት የሚቀጥል ይሆናል። እኛ ባለፉት 5-6 ዓመታት እዚህ አካባቢ በጣም በርካታ ህንፃዎች አሰርተናል። ብዙ ቤተሰብ በዚህ ስራ ተጎብኝቷል። ይሄ ነገር እየተስፋፋ የሚቀጥለው በመንግስትና በግሉ ሴክተር ባለ ትብብር ነው። ሁልጊዜ በጀመርነው መንገድ ከማሳያ ስራ በተጨማሪ መቀጠል ሊያዳግት ይችላል እና ዛሬ አዋሬ ላይ የነበረኝ intervention፣ የነበረኝ ስራ የመጨረሻው ቀን ይሆናል ማለት ነው። ከዚህ በኋላ ያለው ከተማው ከ private sector ጋር ተባብሮ የሚቀጥልበት ይሆናል። እኔ ተጨማሪ ገንዘብ የማገኝ ከሆነ ወደ ሌሎች ሰፈሮች ነው የሚሸጋገረው። አሁን ግን ጎረቤት መቀየር ይቻላል። ኢትዮጵያን ማበልጸግ ይቻላል። ድሃ ወገኖቻችንን በዘር በሃይማኖት ሳንለይ ሁሉም ባቀፈ መልኩ መቀየር ይቻላል ያልነው ነገር ይኸው እውን ሆኖ ስላያችሁ እንኳን ደስ ያላችሁ ማለት እፈልጋለሁ። የእኛን ኢትዮጵያን የማበልጸግ፣ ሀገር የመቀየር፣ ከሌብነት የመራቅ፣ ተግቶ የመስራት ህልሞቻችን በጽሁፍ በንግግር ያልተገለጠላቸው ያልገባቸው ሰዎች ካሉ ስራዎቻችንን አይተው መገንዘብ ይችላሉ። የእኛ ፍላጎት ይሄ ነው። በዚህ መንገድ የእጅ አጠር ሰዎችን ህይወት መንካት ነው። ይህን ደግሞ ማስፋት ነው። ብዙዎች እንዲያደርጉት ማስተማር፣ አርአያ መሆን ነው። ይህንን በተግባር ያሳየን ይመስለኛል። ኢትዮጵያ ውስጥ ብዙ ያልተገቡ ጊዜና ጉልበት የሚወስዱ ሙከራዎች አሉ። አላስፈላጊ ንግግሮች፣ አላስፈላጊ ድርጊቶች እዚህም እዚያም አሉ። የኛ የስራ ጣዕም እና የስራ ውጤት ፈጣሪያችንን አብዝተን እንድናመሰግን ምክንያት የሆነው ህዳሴን በብዙ ጩኸት፣ በብዙ ተቃርኖ፣ በብዙ አሰናካይ መካከል ማሳካት መቻላችን ነው። በስንዴ፣ በ Green Legacy፣ በኮሪደር ልማት፣ በክረምት በጎ ፍቃድ በሚሰሩ ስራዎች፣ በትምህርት ቤት ግንባታዎች፣ በዳቦ ፋብሪካ ግንባታዎች፣ በሚሰሩ ስራዎች ሁሉ ውስጥ በተቃርኖ የሚሰሙ ድምጾች፣ አደናቃፊ ድምጾች አሉ። የኛ የስራ ጣዕም እሱ ነው። እነሱ እየጮሁ እኛ ደግሞ ያሰብነውን እያሳካን ህልማችን እንኖራለን። ህልማችን ለመኖር ከኛ የሚጠበቀው እጃችንን ንጹህ አድርጎ በንጹህ ልቦና ህዝባችንን ማገልገል ነው። ያን ማድረግ እስካልተውን ድረስ ፈጣሪ በብዙ ስለሚያግዘንና መከናወን ስለተሰጠን፣ ያልነው ስለሚፈጸም፣ ሰርተን ስለምናሳይ ህልማችን በየቀኑ እየኖርን እነዚያ ድምጾች በተግባር እየከሸፉ በተግባር እያፈሩ ይሄዳሉ። አዲስ አበባ ላይ ፒያሳ ሲጀመር ሰምታችኋል ጩኸቱን። ዛሬ ግን ፒያሳን አይቶ የማይደመም የአፍሪካ ዜጋ የለም። እንኳን ኢትዮጵያዊ አፍሪካዊ ሁሉ የእኛስ መቼ እንደዚህ ይሆናል፣ በእኛ ሀገር መቼ እንደዚህ ይሰራል ነው የሚሉት። እና የምትሰሩ ሰዎች አንዳንድ ድምጾች እንዳያቆማችሁ። እነሱ ለመጮህ እኛ ለመስራት፣ እነሱ ለማልቀስ እኛ ደግሞ እንባን ለማበስ፣ እነሱ ለማላዘን እኛ ደግሞ ለማሳቅና ለመሳቅ የታደልን ሰዎች ስለሆን ፈጣሪያችን እያመሰገን በጀመርነው መንገድ ሁሉም ስራዎች እየተከናወኑ ከተሞቻችን እያማሩ የህዝባችን የኑሮ ሁኔታ እየተለወጠ ይቀጥላል። በአዲስ አበባ የጀመርናቸውን አንዳንድ የዘመናዊነት ምልክት ስራዎች በሌሎች ከተሞች ጀምረናል። የዛሬ 5 ወር፣ 6 ወር፣ አመት ደግሞ ብዙ ከተሞች በዚህ መልኩ አዳዲስ ነገር የምናይበት፣ የምናስመርቅበት፣ ህዝባችን የሚበረታታበት፣ የሚደጋገፍበት፣ የሚደመርበት፣ በነፃ መስጠት የሚለማመድበት ጊዜ ይሆናል። 2017 የብዙ ምስጋና፣ የብዙ ድል፣ የብዙ መከናወን፣ የብዙ መላቅ፣ የብዙ መሻገር ዘመን እንዲሆንላችሁ አብዝቼ እመኛለሁ። 2017 በጣም በከፍተኛ ጉጉት የምጠብቀው ዓመት ነው። ብዙ መከራ ወደ ኋላ እየቀረ፣ የጀማመርናቸው ጅምሮች እየተያያዙና እየተሰናሰሉ ውጤቱ በዜጎችም በሌሎችም የሚታይበት ዘመን ይሆናል። የገጠመንን ፈተና ሁሉ በድል፣ የሚገጥመንን ችግር ሁሉ በማለፍ በመሻገር፣ በተደመረና ትጋት ባለበት መንፈስ ከተፈጥሮና ከፈጣሪያችን ጋር ተስማምተን ኢትዮጵያን እናበለጽጋለን። ልጆቻችን የተሻለ ሀገር እንዲረከቡ እናደርጋለን። የነገይቱ ኢትዮጵያ ለማኝ አይደለችም። ነገ ልመና እናቆማለን። ከነገ ወዲያ እርዳታ እንጀምራለን። ፈጣሪያችን በብዙ ያግዘናል። እንድትበረቱ፣ እንድትተጉ፣ በተሰጣችሁ እድልና ጊዜ እንድትጠቀሙ፣ ኢትዮጵያን ማበልጸግ መታደል መሆኑን አምናችሁ እንድትሰሩ ለስራ ኃላፊዎች ሁሉ አደራ ማለት እፈልጋለሁ። ኢትዮጵያውያን እንኳን ደስ ያላችሁ። መከራ የነበርንበት ነው። ችግር የነበርንበት ነው። አሁን ከፊታችን ያለው ግን ድል ነው፣ መሻገር ነው፣ መበልጸግ ነው፣ መልማት ነው። ለዚያ ልብና አእምሯችን ተሰናስሎ በጋራ እንድንቆም አደራ ማለት እፈልጋለሁ። አዲሱ ዓመት የሰላም፣ የብልጽግና፣ የመቻቻል፣ የአብሮነት፣ የፍቅር፣ የሰላም እንዲሆንላችሁ ምኞቴ የላቀ ነው። የበለጸገች ኢትዮጵያን ለልጆቻችን እናስረክባለን። አመሰግናለሁ።